رمضان رمضان كريم رمضان رمضان كريم.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ የምናየው አላሁ ተባረከ ወተዓላ እሱን ለወደዳቸው ባሪያዎች ከራማ እንደሚሰጣቸውና ይህም በቁርአን አንቀጽ የተረጋገጠ መሆኑን የምናይ ይሆናል። አንድ ቂሷም አያይዘን እናያለን። አላሁ ተባረከ ወተዓላ በተከበረው የቁርአን አንቀጽ ምን ይለናል? يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد። ምን ይለናል? يا أيها الذين آمنوا፣ እናንተ በአላህ ያመናችሁ ሰዎች ሆይ፣ اتقوا الله፣ አላሁ ተዓላን ፍሩ፣ ولتنظر نفس ما قدمت لغد፣ ነፍሶቻችሁም ለነገ ያዘጋጀችውን ነገር ትመልከት። واتقوا الله፣ አላህንም ፍሩ፣ إن الله خبير بما تعملون፣ አላሁ ተዓላ በምትሰሩት ነገር ላይ ሁሉ አዋቂ ነውና ይለናል። ويقول حبيبنا المصطفى صلى الله عليه وسلم፣ ተወዳጁ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ምን ይላሉ? أكيس الناس أكثرهم استعدادا للموت፣ ከእናንተ ውስጥ ብልህ ብሎ ማለት ወይም ደግሞ ፈጢን ብሎ ማለት ለሞት የሚዘጋጅ የሆነ ሰው ነው። ያዕኒ ከሞት በኋላ ላለው ህይወቱ የሚዘጋጅ የሆነ ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። أعقل الناس من كان يستعد لما ينفعه بعد الموت፣ ከሰዎች ውስጥ ብልህ የሚባለው ከሞት በኋላ ላለው ህይወቱ የሚዘጋጅ ነው። لأن الدنيا دار مرور፣ ምክንያቱም ዱንያ የመተላለፊያ ሀገር ነች። ያዕኒ ሁሌም የምንኖርባት ሀገር ነች። በል ሁሌም የምንኖርባት ሀገር ማነች? አኺራ ነች። الذي لا نهاية له፣ ያዕኒ መጨረሻ የሌለው ህይወት የምንኖረው በአኺራ ነው። فالناس فيها على ثلاثة أصناف፣ ታዲያ ሰዎች በዚህ ላይ ማለትም በየውመል ቅያማህ በሶስት ነው የሚከፈሉት፣ በሶስት ነው ክፍላቸው የሚሆኑት። صنف አንደኛው ክፍል مؤمن تقي፣ ሙእሚን ናቸው፣ ተቅዮች ናቸው። ያዕኒ አላሁ ተዓላ ያዘዛቸውን እየሰሩ የከለከላቸውንም እየተከለከሉ የኖሩ ሰዎችና በዛውም የሞቱ ናቸው። ወሲንፉን ከፊሎቹ ደግሞ አድረከትሁ ልወፋህ ወሁወ የርተኪቡ ከባኢረ ዝኑብ፣ ሁለተኛዎቹ ደግሞ ሙእሚኖች ሆነው ነው የሞቱት፣ ላኪን ትልልቅ ወንጀልን እየሰሩ ተውበት ሳያደርጉ የሞቱ ናቸው። ወሲንፉን ኩፋር፣ ሶስተኛው ክፍሎች ደግሞ ካፊሮች ናቸው። ታዲያ ፈሲንፋን ልአወላኒ ሙስተቀሩሁመ ዳኢሙ ልጀነህ፣ የመጀመሪያዎቹ ሁለቶቹ ማለትም ሙእሚን ሆነው የሞቱት ሁለቶቹ ዘላለማዊ መኖሪያቸው ጀነት ነች። ላኪን አንዳቸው ማለትም እነዛ ሙእሚን ሆነው ሞተው ላኪን ትልልቅ ወንጀልን እየሰሩ ተውበት ሳያደርጉ የሞቱት ሰዎች በሰሯት ወንጀል አማካኝነት በአላሁ ተባረከ ወተዓላ መሺአ ስር ነው የሚሆኑት። ያዕኒ ኢንሻአ ዐዘበሁም ወኢንሻአ ገፈረ ለሁም፣ ከፈለገ ይቀጣዋል፣ ከፈለገ ደግሞ ይምረዋል። ላኪን የተወሰኑ ሙእሚኖች ጀሀነም መግባታቸው አይቀርም። እነዛ ትልልቅ ወንጀልን እየሰሩ ተውበት ሳያደርጉ የሞቱ ሰዎች ማለት ነው። አማ የመጀመሪያ ቡድኖች ግን እነዛ ሙእሚን ሆነው አላሁ ተዓላን ፈርተው ያዘዛቸውን ታዘው የከለከላቸውንም ተከልክለው ሲኖሩ የነበሩት ሙእሚኖች ግን አላሁ ተዓላ በቁርአኑ እንዲህ ያላቸው ናቸው። አላ ኢነ አውልያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እነዛ የአላሁ ተዓላ ወልዮች በየውመል ቅያማህ ፍርሃትም ሆነ ሐዘን የለባቸውም የተባሉት ናቸው። ሃኡላኢ ልአውልያ لهم شأن عظيم عند الله تعالى شأنهم عظيم في الدنيا وفي الآخرة። እነዛ የአላሁ ተዓላ ወልዮች፣ እነዛ የአላሁ ተዓላ ወዳጆች አላሁ ተዓላ ዘንድ ደረጃቸው ከፍ ያለ ነው። በዱንያም በአኺራም ሸእናቸው ዐዚም የሆኑ ሰዎች ናቸው። ታዲያ ለእነዚህ ሰዎች አላሁ ተዓላ በቁርአኑ ከራማህ እንዳላቸው አረጋግጦልናል። አላሁ ተዓላ ስለ ሰይደቲና መርየም ዓለይሃ ሰላም ሲነግረን ምን ይለናል? ፈተቀበለሃ ረቡሃ ቢቀቡልን ሐሰንን ወአንበተሃ ነባተን ሐሰና ወከፈለሃ ዘከርያ ኩለማ ደኸለ ዐለይሃ ዘከርያ አልሚሕራበ ወጀደ ዐንደሃ ሪዝቃ قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب። አላሁ ተባረከ ወተዓላ ምን ይለናል? ሰይደቲና መርየምን ዓለይሃ ሰላምን ሰይዱና ዘከርያ ዓለይሂ ሰላም ያዕኒ ነቢዩላህ ዘከርያ ዓለይሂ ሰላም ናቸው ያሳደጓት። ታዲያ እሷ ወደምትኖርበት ወደ ነበረው ወደ ሚሕራቧ ሁሌም በሚገቡበት ሰዓት ወጀደ ዒንደሃ ሪዝቃ፣ ማንም ወደ እሷ ሳይገባ፣ ማንም ወደ እሷ ምግብም ሆነ ሌላ ነገር ይዞ ሳይገባ፣ ላኪን እሳቸው ሲገቡ ከእሷ ጋር ሪዝቅን ያገኙ ነበር፣ ምግብን ያገኙ ነበረ። ያዕኒ ማንም እንዳይገባ ተደርጎ ከተቀመጠችበት ቤት ማለት ነው። ቃለ ያ መርየሙ አና ለኪ ሃዛ። ከዛም ሰይዱና ዘከርያ ዓለይሂ ሰላም ብለው አሏት፣ መርየም ሆይ ይህንን የት አገኘሽው? ቃለት ሁወ ሚን ዒንዲላህ። እሷም ምን አለች? ይህ እኮ ከአላሁ ተዓላ ዘንድ ነው አለች። ያዕኒ አላሁ ተዓላ የሰጠኝ ሪዝቅ ነው። ያዕኒ ይህ ለእሷ ከራማ ነው። ማንም ሳይሰጣት እሷ ጋር እንዴት ሪዝቆች ይገኛሉ? ከዛም እሷ ምን አለች? ኢነ አላህ የርዙቁ መን የሻኡ ቢገይሪ ሒሳብ። አላሁ ተባረከ ወተዓላ የፈለገውን ያለ ሒሳብ ሪዝቅን የሚሰጥ የሆነ ጌታ ነው አለች። እናም በዚህ ዑለማዎች ምን ደሊል አደረጉ? ለወልዮች ከራማ አለ፣ ይከሰትላቸዋል። ወስመዑ መዒ ሃዚህ ልቂሷ፣ ይህንን ቂሷ እስኪ አብረን እንከታተል። ቂሷተ ወልይን ሸይኽን ሳሊሕን ሚን አልአካቢር፣ ከታላላቅ ሰዎች ከሆኑና ሷሊሕ ወልይ ከነበሩ አንዱ የተከሰተላቸውን እንይ። አለዚ ደኸለ ዐላ ታጅሪን ፊ ልእስከንደርያ። እኒህ ወልይ ኢስከንደርያ በምትባለው ከተማ፣ በአሁኑ ሰዓት አሌክሳንድሪያ የምንላት ማለት ነው እኛ፣ በግብፅ ሀገር ውስጥ የምትገኝ አንድ ከተማ ላይ ይኖሩ የነበሩ ትልቅ ወልይ ናቸው። ታዲያ እኒህ ወልይ ወደ አንድ ነጋዴ ሄዱ። እኒህ ወልይ ሀገሩ ላይ ይታወቃሉና ፈረሐበ ብሂ ታጅሩ ወፈሪሐ ብሂ። ያ ነጋዴ ሲያያቸው እኒህን ወልይ በጣም ተደሰተ። እሳቸውንም ወደ ቤቱ አስገብቶ ማስተናገድ ጀመረ። ፈረአ ሸይኹ ልወልዩ፣ ታዲያ እኒህ ወልይ ወደ ቤቱ በሚገቡበት ሰዓት አንድ ነገር ተመለከቱ። ያ የተመለከቱት ነገር ምንድነው? ሁለት ቢሳጦችን፣ ሁለት ምንጣፎችን አዩ። እነዚህ ሁለት ምንጣፎች በጣም ውድ ምንጣፎች ናቸው። ከሩም ሀገር የሚሰሩም ነበሩ። እናም እነዚህን ምንጣፎችን በሚያዩበት ሰዓት ፈጠለበሁማ ሚን ታጅር፣ ያንን ነጋዴ እነዚህ ሁለት ምንጣፎችን ስጠኝ አሉት። ይህንን ሲጠይቁት ታጅሩ በጣም ከበደው። صعب على التاجر أن يعطي الشيخ الولي البساطين፣ እነዚህ ሁለት ምንጣፎችን መስጠት በጣም ከበደው። ምክንያቱም ውድ ናቸው፣ ከሩም ሀገር ድረስ ተሰርተው የመጡ ናቸው እና በጣም ይወዳቸዋል። ለዚህም ነጋዴው ለወልዩ ምን አላቸው? أعطيك ثمنها يعني أعطيك مالا بقدر ثمنها፣ በእነሱ ምትክ የእነሱን ዋጋ ገንዘብ ልስጣችሁ አላቸው። እሳቸው ምን አሉት? ላ፣ እኔ ይህንን እንጂ ሌላ አልፈልግም አሉት። ይህንን ያሉበት ምክንያት አላቸው። ምክንያቱም ሊአነሁ ላ ዩሪዱ ልማል፣ ገንዘብን አይፈልጉም እኒህ ወልይ። ላ ዩሪዱሃ ሊአጅሊ ልማል፣ ያዕኒ ያን እነዛ ነገራቶች ውድ ስለሆኑ ለመጠቀም አይደለም የሚፈልጉት። ወቃለ ለሁ ማ አጥሉቡ ኢላ ሁማ ቢዐይኒሂማ፣ እኔ እነዚህን ሁለቶችን ራሳቸውን እንጂ ሌላ አልፈልግም አሉት እኒህ ወልይ ለነጋዴው። ፈቃለ ለሁ ታጅር፣ ያ ነጋዴም አላቸው إن كان لا بد من الأخذ فخذ أحدهما፣ ታዲያ ግድ ከሆነ መውሰዳችሁ በቃ አንዱን ውሰዱ አላቸው። ፈአኸዘ ሸይኹ ልወልዩ አሐደ ልቢሳጠይን ወኸረጀ ቢህ። እኒህም ወልይ ያችን የሰጣትን ይዘው ሄዱ። እኒህም ወልይ ያ የሰጣቸውን ይዘው ሄዱ። ወሁነ እስማዑ ጀይደን፣ እዚህ ላይ በደንብ እንከታተል። ሊማ አሰረ ሃዛ ሳሊሑ ዐለ ልቢሳጠይን፣ እነዚህ ሁለት ምንጣፎችን ብቻ ስጠኝ ብለው ለምን ሙጥኝ ብለው ጠየቁት? ገንዘብ ለምን አልተቀበሉትም? አሁን እንረዳዋለን። ምን አሉ ዑለማዎች? ካነ ሊታጅሪ ኢብናኒ ሙሳፊራኒ ፊ ቢላድ ልሂንድ። ለዚህ ነጋዴ፣ ይህ ነጋዴ ሁለት ልጆች ነበሩት። እነዚህ ሁለት ልጆቹ ደግሞ ወደ ህንድ ሀገር ለንግድ ሄደው ነበረ። ኩሉ ዋሒድ ሚንሁማ ፊ መርከቢን ፊ ልባሕር፣ እያንዳንዳቸው ደግሞ የራሳቸው መርከብ ላይ ነበሩ። ያዕኒ አንደኛው ልጃቸው ከነ መርከቡ ከሚሰሩ ሰዎች ጋር አለ፣ ሌላኛው ልጁ ደግሞ ከመርከቡ ከሚሰሩ ሰዎች ጋር አለ ማለት ነው። بعد مدة سمع أبوهما أن أحدهما غرق። ሱብሓነላህ፣ ከጊዜያት በኋላ ከነዚህ ሁለት ለንግድ ከሄዱ ልጆቹ ውስጥ አንደኛው እንደሞተ ይህ ነጋዴ ይሰማል። ያኒ አንድ ልጁ እንደሞተ፣ እሱም መርከቡም እንዲሁም አብረውት የነበሩ ሰዎች በሙሉ እንደሞቱ ሰማ። እና ደግሞ ሌላኛው ልጁ ደግሞ ወሰለ ኢላ ዓደን ሳሊማ፣ ወደ ኤደን ወደምንላት ሀገር፣ ወደ የመን አካባቢ ማለት ነው የምትገኝ ከተማ ነች። እዛ ላይ አርፏል የሚል ሰማ። ያኒ እዛ ደርሷል አንደኛው ልጅህ ደህና ሆኖ የሚለውን ሰማ። ከጊዜያት በኋላ ያ ልጁ፣ ያኒ ወደ የመን በሰላም የደረሰው ወንድም ልጅየው ማለት ነው፣ ወደ ኢስከንደሪያ ተመለሰ። በሚመለስበት ሰዓት ገና ሑዱድ ላይ ወይም ደግሞ ድንበሩ ላይ ሲደርስ አባትየው ይህንን ልጁን ለመቀበል ሄደ። በጣም ያለውን ነገር እንግዲህ አንድ አባት ልጁን ሁለት ልጆቹን ለንግድ ሰዶ አንደኛው ሞቶ አንደኛው ሲመጣ ምን አይነት ስሜት ይሰማዋል? በጣም ከባድ ነው እና ይሄኛውን ልጁን በጣም በመናፈቅ ለመቀበል ሄደ። ልክ ልጁ ጋር ሲደርስ ረአ ልቢሳጣ ቢዐይኒህ ለዚ አኸዘሁ አሸይኹ ሚንሁ፣ ያ ሸይኽ ያ ወልይ ስጠኝ ያሉትን ምንጣፍ ራሱን ያ ነጋዴ ተመለከተው። ያ ሸይኽ እሱን እንጂ ሌላ አልፈልግም ያሉትን ራሷን ቢሳጥ አገኘ አያት። የት ነው ያየው? ከግመሎቹ ውስጥ አንዱ ግመል ላይ ተጭኖ ነበር ያየው። ፈሰአለሁ ዐን ቂሰት ልቢሳጥ፣ ታዲያ አባትየው ልጁን ጠየቀው ስለዚህ ቂሷ። ሚን አይና ሐሰለ ዐለይሂ፣ ይህንን ነገር የት ነው ያገኘው? ፈአጃብ እብኑሁ ቃኢላ፣ ልጁም እንዲህ ብሎ መለሰለት፣ ሊሃዛ ልቢሳጥ ቂሰቱን ዐጂበቱን ወአየቱን ዐዚማ። ይህች ቢሳጥ በጣም ዓጂብ የሆነ ቂሷ አላት፣ በጣም ትልቅ የሆነ ምልክት አላት። ፈቃለ ለሁ አቡሁ ያ ቡነይ አኽቢርኒ ቢዛሊክ፣ ልጄ ሆይ ንገረኝ አለው። ፈቃለ ለሁ፣ እሱም ምናለ ልጅየው፣ ሳፈርቱ አነ ወአኺ ቢሪሕን ጠይበትን ሚን ቢላድ ልሂንድ፣ እኔና ወንድሜ ከህንድ ሀገር መርከቦቻችን ይዘን ስንነሳ በጣም ንፋስ ደስ የሚል ንፋስ ላይ ነበረን። ኩሉም ሚና ፊ መርከቢን፣ እያንዳንዳችን ራሳችን ችለን አንዳንድ መርከብ ይዘን ነበር። ፈለማ ተወሰጥና አልባሕር ዓሰፈት ዓለይና ሪሑ ወሽተደ ዓለይና አልአምሩ፣ ልክ ባሕሩ መሀል ላይ ስንደርስ ኃይለኛ አውሎ ንፋስ መጣ። እንዲሁም መውጅ ማዕበል በጎንና በጎን ይመታን ጀመር። ነገሩን በጣም ከበደን። ወንፈተሐ አልመርከባኒ፣ ከዛም የኔም የእሱም መርከብ ቀዳዳ ተፈጠረባቸው። እንግዲህ ቀዳዳ አንድ መርከብ ላይ ተከሰተ ማለት ወይም ደግሞ መርከቡ ተቀደደ ማለት ውሃ ይገባል፣ ያ መርከብ ሰመጠ ማለት ነው። እናም በዚህ ሁኔታ እያለን اشتغل كل أهل مركب بمركبهم፣ ሁሉም መርከቡን ለማስተካከል ይጥራል። ምን ይላል? ላኪን አልተሳካምና ወሰለመ ኩሉ ሚና አምረሁ ኢለላሂ ተዓላ፣ ሁላችንም አምራችን በሙሉ ለአላህ ሰጠን። እንግዲህ የቻልነውን አድርገናል፣ አላሁ ተዓላ ፈረጃውን ያምጣልን አለን። ልክ ይህንን እንዳደረግን وإذا بشيخ صالح قد ظهر لنا፣ አንድ ሸይኽ ሷሊሕ የት መጣ ሳንለው ከእኛ ጋር ተገኘ። وفي يده هذا البساط፣ በእጁ ደግሞ ይህንን ቢሳጥ ይህንን ምንጣፍ ይዞ ነበረ። فسد به مركبنا፣ ከዛም ያንን ምንጣፍ ያ ቀዳዳውን ቦታ ሲደፍነው ውሃው አቆመ። وسرنا بالسلامة أياما፣ ያ ምንጣፍ ያንን ቀዳዳ እንደሸፈነው ብዙ ቀናቶችን ሄደን፣ ያ መርከቡ በዛ አይነት መልኩ ሄደን የት እስክንደርስ ድረስ? የመን ሀገር። ከዛም فنقلنا ما كان في المركب وأصلحناه وشحنا فيه፣ የመን በምንደርስበት ሰዓት ያንን ምንጣፍ አንስተን መርከባችንን አስተካክለን እንደ አዲስ ጭነን መጣን። وأما مركب أخي فغرق جميع من كان فيه ولم يسلم منهم أحد حتى أخي። አማ የወንድሜ መርከብ ግን እሱም እንዲሁም አብረውት የነበሩት በሙሉ ሰምጠው ሞቱ አለ። قال التاجر الذي سلم الشيخ بساطا واحدا፣ ያ ታጂር ይህንን ቂሷ ሲሰማ ወዲያውን ለልጁ አለው፣ يا بني أتعرف الشيخ لو رأيته፣ ልጄ ሆይ ያንን ሸይኽ መጥቶ ይህንን ቢሳጥ ይህንን ምንጣፍ የሰጠህን ሸይኽ ብታየው ታውቀዋለህን? ሲለው قال نعم፣ አዎ አውቃቸዋለሁ አለ። فذهب به إلى الشيخ። ልክ ይህም ታጂር ይህ ነጋዴ ልጁን ወደ እኒህ ሸይኽ ወሰደው። ልክ ይህ ልጁ እኒህን ሸይኽ በሚያይበት ሰዓት በጣም ጮኸ። እናም እንዲህ እያለ ይጠራ ጀመር። هو ذا والله يا أبت፣ هو ذا والله يا أبت፣ አባቴ ሆይ ወላሂ እሱ ራሱ ነው፣ አባቴ ሆይ ወላሂ እሱ ራሱ ነው እያለ በጣም ሙንደሂሽ ሆኖ በጣም ተገርሞ ይጮህ ጀመረ። ወዲያውኑ ያ ሼኽ መጠው እጁን ያዙትና አረጋጉት። የዚህ ጊዜ ነጋዴው ያንን ቢሳጥ ያንን ምንጣፍ ያ ወልይ ሁለቱን ነው ምፈልግ እንጂ ሌላ አልፈልግም ያሉበትን ምክንያት አወቀ። አላሁ ተዓላ አሳውቋቸው ነበረ። አላሁ ተዓላ አሳውቋቸዋል እነዛ ወንድሙ እነዛ ልጆቹ እዛ ችግር ላይ እንደነበሩ። ሁለተኛ ደግሞ አላሁ ተዓላ ለኒህ ወልይ ጠይል አርድ የሚባል ከራማ ሰጧቸዋል። ማለትም መሬት ትጠቀልልላቸዋለች በተወሰነ እርምጃ በጣም ብዙ ሺህ ኪሎ ሜትሮችን የመጓዝ ብቃት ማለት ነው። ይህ ለአላሁ ተዓላ ወልዮች ያለ ነገር ነው። በጣም የሚከሰት ነገር ነው። እነሱ ሐሉን ያውቁታል፣ ሁኔታውን ያውቁታል። ታዲያ ይህንን በሚያይበት ሰዓት ያ ታጅር ሸይኹን እንዲህ አላቸው፣ لم لا عرفتني يا سيدي بحقيقة الأمر حتى أدفع إليك البساطين كليهما። ሰይዲ አላቸው እኒህን ወልይ፣ ምን አለበት እየተከሰተ የነበረውን ነገር አላህ ያሳወቃችሁን ነገር ብትነግሩኝና ሁለቱንም ምንጣፎችን ብሰጣችሁ፣ ሁለቱም ልጆቹ እንዲድኑለት ማለት ነው። ፈቃለ ሸይኹ፣ ያ ሸይኽ ምን አሉት? هكذا أراد الله عز وجل، هكذا شاء الله عز وجل። እንዲህ ነው አላሁ ተዓላ እንዲከሰት የፈለገው፣ እንዲህ ነው አላሁ ተዓላ እንዲከሰት የሻው። فالله فعال لما يريد፣ አላሁ ተዓላ ደግሞ የሻውን ነገር ሰሪ ነው። لا يسأل عما يفعل وهم يسألون፣ አላህ በሚሰራው ነገር አይጠየቅም፣ ሰዎች ግን ይጠየቃሉ አሉት። ሁላችንም እናስተንትነው። እኒህ ሸይኽ በዚህ አይነት ሁኔታ ላይ ያዕኒ መርከባችን ምሳሌ እኛ መርከብ ላይ ሆነን መርከባችን እየሰመጠች ባለችበት ሁኔታ እንዲህ አይነት ሸይኽ መጠው ቢያድኑን ሓላችን ምን ይሆን ነበር? ያዕኒ እኒህን ሸይኽ እንዴት እናለቃቸው ነበር? በጣም ነው የምንወዳቸው አይደለም? ታዲያ እኛ አሁን ሁላችንም በየቤታችን በጣም ብዙ ኒዕማዎች አሉን። አላሁ ተዓላ ሉጥፉ እኛ ጋ ነው ሁሌም ቢሆን፣ ያዕኒ መሀሪ የሆነ ጌታ ነው፣ እዝነቱ እኛ ጋ ነው። የምንሰማበትን ጆሮ ሰጥቶናል። ዚክር ማድረግ የምንችልበትን ምላስ ሰጥቶናል።
ዓይናችንን ሰጥቶናል፣ እጅ አለን፣ እግር አለን። አላሁ ተባረከ ወተዓላ እኛ ቆጥረን የማንችለው የሆነ ኒዕማ ሰጥቶናል። ታዲያ አላሁ ተዓላን ምንድን ነው ማድረግ ያለብን? እሱ ያዘዘንን መስራት፣ የከለከለንን መከልከል የለብንም? ኢዘን ከምንም ነገር በላይ አላሁ ተዓላ ለእኛ የዋለልን ብዙ ነውና ይህንን ነገር ሁላችንም ልናዳብር ይገባል። ያዕኒ አላህ ያዘዘንን መታዘዝ፣ የከለከለንን መከልከል ይገባናል ማለት ነው። ምክንያቱም ይህንን ነገር ካደረግን ከነዛ አላህ ከወደዳቸው ሰዎች ውስጥ እንሆናለን ማለት ነው። ከነዛ ሰዎች ውስጥ ደግሞ ለመሆን ትልቁ ነገር፣ ትልቁ መንገድና ብቸኛው መንገድ ትክክለኛውን የአህል ሱና ወልጀማዓህን መንገድ ያኒ ዒልመ ዲንን ተምረን ማስተማር ነው። ዒልመ ዲንን ከተማርንና ካስተማርን እንዲሁም ባስተማርንበት ነገር የምንሰራ ከሆነ ኢንሻ አላሁ ተባረከ ወተዓላ አላህ ከወደዳቸው ውስጥ እንሆናለን። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ምንድን ያሉት? መን ዩሪድ ላሁ ቢሂ ኸይራን ዩፈቂህሁ ፊ ዲን። አላሁ ተዓላ ኸይር የፈለገለትን ሰው፣ መልካም ነገርን የፈለገለትን ሰው በዲኑ አዋቂ ያረገዋል ብለዋል። ያዕኒ ስለ ዒልመ ዲን እውቀት ይኖረዋል ብለዋል። እና እኛም ይህንን ነገር አድርገን ከነዛ ከወልዮች ልንሆን መጣጣር አለብን ማለት ነው። ወልይነት እኛ ወልይ ነን ብለን ስለተጣራን አይደለም የሚመጣው። እኛ ነን ስላልን አይደለም የሚመጣው። ወልይነት አንዳንድ ዑለማዎች እንደጠቀሱት የሕታጁ ኢላ ጣሕኒ ልዒዛም፣ አጥንትን መከስከስ ወይ መስበር ሳይሆን አጥንትን ማቡካትን ይጠይቃል። ያዕኒ አንድ ሰው አጥንቱን ቢያቦካው ምን ያክል ነው የሚሰማው? ከሰውነቱ ላይ ያለ አጥንቱ ቢቦካ፣ ያዕኒ እንደ ሊጥ ቢቦካ ምን ያክል ነው የሚከብደው? ያን ያክል ጁህድና ልፋት ይፈልጋል። እንዲሁ ቁጭ በማለት በምኞት የሚገኝ ነገር አይደለም። እዛ ደረጃ ላይ ከደረሱ አማን በር ላይ ደርሰዋል። አላሁ ተዓላ ከወደዳቸው ዘንድ የደረሰ ይሆናል ማለት ነው። እዛ የደረሰ ደግሞ መቼም ተቀይሮ የአላህ ጠላት አይሆንም። አላሁ ተባረከ ወተዓላም ለነዚህ ሰዎች፣ ለነዚህ ወልዮች ከራማን አስብቶላቸዋል በቁርአን፣ ነቢያችንም ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው ጠቅሰውልናል ማለት ነው። አላሁ ተባረከ ወተዓላ በእነዚህ በወልዮች የምንጠቀም አላህ ያደርገን፣ በረካቸውን የሚወፍቀን፣ ከጀሀነም እሳትም ነፃ ከተባሉት አላህ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
رمضان.